ግቢ ከሆነ በጣም ፈላ ማለት ነው ነገሩ። ግን 70 ዲግሪ ማለት ከፍተኛ ሙቀት ያለበት ነው። በከፍተኛ ሙቀት ማብሰል ጥሩ ነው። እኛ ጋር መቼም ቴርሞሜትር ኖሮ ሽሮአችንን ስንሰራ በቴርሞሜትር እየለካን አይደለም የምንሰራው፣ ግን ደግሞ ቢያንስ በደንብ የሞቀ መሆን አለበት ስንሰራ፣ በደንብ የጋለ መሆን አለበት። Food that require special attention include ቅድም ከላይ ያነሳናቸው ናቸው። Special attention የሚፈልጉት meat ኦች፣ rolled roast ኦች፣ large bread of meat፣ በዋናነት ስጋ፣ በቃ ስጋና የስጋ ተረፈ ምርቶች በደንብ መብሰል አለባቸው። Separate raw and cooked እዚቹ አውርቼ ልለፍ። Raw and cooked የሚለውን separate ማለት አንድ ጥቅል ጎመን ገዛን፣ አበሰልን፣ ተመገብን። ግን የቀረውን ምግብ መልሰን ከጥሬው ጋር አብረን የምናስቀምጥ ከሆነ አብስለን ከባክቴሪያ ነፃ ነው፣ መልሰን ከጥሬው ጋር ስንቀላቅል መልሰን እንበክለዋለን ማለት ነው። አብስለን ከባክቴሪያ ነፃ ነው፣ ከጥሬው ጋር ስንቀላቅል ምን እናደርጋለን? መልሰን እንበክለዋለን። ለምሳሌ ሰላጣና ጥቅል ጎመን አንድ ቀን ሰራ፣ then ሰላጣውን ብዙ ሳናጸዳን የሰራ ነው። ጥቅል ጎመኑን አብስለን ሰርተናል። ጥቅል ጎመኑን አምጥተን ሰላጣውን እኩል ብናስቀምጣቸው ምን ሆነ ማለት ነው? Contact አድርጎ ይሄ raw ነው፣ ያልበሰለ ነው። ይሄ የበሰለ ነው። ሁለቱ contact አድርጎ ያልበሰለ ላይ pathogen ኦች ይኖራሉ። Then የበሰለውን መልሰው recontaminate ያደርጋሉ ማለት ነው። ሁለተኛው keep food at safe፣ አራተኛው keep food at safe temperature፣ safe የሆነ temperature ላይ ምግብን ማስቀመጥ። Do not leave cooked food at room temperature for more than 2 hours። አሁንም ሽሮ እንደ example እናንሳ። ሽሮ አሁንም room temperature ላይ የምናስቀምጥ ከሆነ ምን ይሆናል? ከትንሽ ከ1 ከ2 ሰዓት በኋላ ከቀዘቀዘ በኋላ እራሱ ቤት ላይ ሽሮአችሁን ክፍት አድርጋችሁ አስቀምጡት። ከሆነ ጊዜ በኋላ ምን ይሆናል? ጠረን ማምጣት ይጀምራል። ይህም በምን ምክንያት ነው? ባክቴሪያዎች በጣም የሚራቡበት stage ነው። በኋላ እናየዋለን። Mesophilic የሚባል ባክቴሪያ፣ በ room temperature የሚራባ ባክቴሪያ mesophilic አይነት ባክቴሪያ ነው። ቀጥሎ አለ ከታች። Then room temperature ላይ አለማስቀመጥ፣ ወይ የሞቀ ቦታ ላይ ወይ ደግሞ ቀዝቃዛ ቦታ ላይ። ለምንድን ምግብን ፍሪጅ ውስጥ የምናስቀምጠው? ባክቴሪያ በደንብ ፍሪጅ ውስጥ አይራባም። ሙቀት ቦታ ላይ ለምንድን የምናስቀምጠው? ሙቀት ቦታ ላይ ባክቴሪያ በደንብ አይራባም። በደንብ የሚለውን ልብ በሉ። የሚራባም አለ፣ ግን በደንብ አይራባም። Then refrigerator promote all cooked and perishable food preferably በ5 ዲግሪ ሴልሺየስ፣ refrigerator ላይ ወደ 5 ዲግሪ ሴልሺየስ በተመጣ ሙቀት መቀመጥ አለበት። ግን do not store food for long time even refrigerator፣ even ፍሪጅ ውስጥ እንኳን ለረጅም ጊዜ ማስቀመጥ የለብንም። ለምን? ፍሪጅ ውስጥ ሁላ ሊራቡ የሚችሉ ባክቴሪያዎች አሉ። ፍሪጅ ውስጥ ሁላ ሊራቡ የሚችሉ ባክቴሪያዎች አሉ። ምን አይነት ባክቴሪያዎች? ሶስት አይነት የባክቴሪያ፣ ባክቴሪያ ከ temperature አንጻር ሶስት አይነት ነው። አንደኛው psychrophilic፣ ሁለተኛው mesophilic፣ ሶስተኛው ይህም ማይክሮባዮሎጂ የተማርነው። Psychrophilic የሚባሉት ምን አይነት temperature ላይ የሚያድጉ ናቸው? -5 up to 20 degree Celsius። Mesophilic 20 up to 45 degree Celsius። Thermophilic 50 up to 20 degree Celsius። So ይሄ optimum growing region ነው። Optimum የሚያድጉበት ነው። ይሄ በትንሹ፣ ይሄም በትንሹ፣ ግን ደግሞ ያድጋሉ። በዚህ በዚህ ማያድጉ ማለት አይደለም፣ ያድጋሉ። ግን optimum በጣም የሚመቻቸው room temperature ነው። ከ20 እስከ 45 ዲግሪ። Room temperature የሚባለው 37 ዲግሪ ሴልሺየስ፣ እኛ አሁን ያለንበት room temperature ነው የሚባለው። ይሄ mesophilic ኦች በደንብ የሚራቡት room temperature ላይ ነው። ግን ደግሞ psychrophilic ኦች አሉ ከ -5 እስከ 20 ዲግሪ ሴልሺየስ ሊራቡ የሚችሉ። ስለዚህ ፍሪጅ ውስጥ ረጅም ጊዜ ባቆየን ቁጥር ምን ያደርጉልናል ማለት ነው? ምግባችንን ይበክላሉ ማለት ነው። ስለዚህ ሞክሩት። ፍሪጅ ውስጥ ረጅም ጊዜ የተቀመጠ ምግብ አውጥታችሁ ልታበስሉት ብትሞክሩ ጠረን ያመጣል። Even ፍሪጁን ሁላ ሊያመጣብን ይችላል ማለት ነው። That microbiology page 91 ላይ PowerPoint exam ስላለን እሱን ስታነቡ ታዩት የሚሆነው። አምስተኛው የመጨረሻው safe የሆነ ውሃን መጠቀም እና raw material። Safe የሆነ ውሃን መጠቀም ማለት ንጹህ ውሃ፣ potable ውሃ፣ potable፣ palatable፣ ምንድነው bottled ምናምን አይተናል አይደል? Chapter 3 ላይ ስለ water በደንብ ነበረ chapter 3 ስንማር። ግን potable water የሚባለው ምንድን ነው? Safe to drink። Palatable ምን አይነት ነው? Pleasurable to drink but not safe እያለን አይተናል፣ ተምረናል። Potable ውሃዎችን መጠቀም፣ safe የሆኑ ውሃዎችን መጠቀም፣ raw material ኦች በተለይ የምንጠቀማቸው ingredient ኦች ከሆኑ ንጹህ መሆን አለባቸው። ንጹህ መሆን አለባቸው ingredient ኦች። ወደ public health importance፣ ወደ ሶስተኛው ርዕስ ማለት ነው። ይሄኛው ሁለተኛው ርዕስ፣ ሁለተኛው ብለን ያዝና public health importance፣ የውሃን public health importance ስንት ነበር? የ water የተማርነው class ላይ ስንማር መምህር ያስተምራል። ስንት ስንት ነበር አጠቃላይ? አራት።
Water borne፣ ሁለተኛው water borne፣ ሶስተኛው water based፣ አራተኛው water insect related። ልክ እንደዛው እነዛውን በእነዛ ምክንያቶች በ water borne የሚመጣ disease አለ። Water እጥረት ምክንያት የሚመጣ disease አለ። Water insect related የሚመጣ disease አለ። Water based ከውሃ base አድርጎ የሚመጣ እነ schistosomiasis ምናምን እያሉ ጠቅሰናል። እዚህም እንደዛው ነው። Food ላይም ስናነሳ በውሃ ምክንያት የሚመጡ public health importance ከተባለ በሽታዎቹ ነው። እንደ አጠቃላይ ብዙ መጥቀስ ይቻላል። ግን እንደ ሶስተኛ አሁን በውሃ እጥረት፣ በምግብ እጥረት ምክንያት የሚመጣው ምንድን ነው ብለን መዘርዘር እንችላለን። ግን በጣም ሰፊ ስለሚሆንብን ብለን ሁለት አነሳ። አንደኛው food contamination፣ ሁለተኛው food borne disease። Food contamination ምንድን ነው? Contamination ማለት ምን ማለት ነው? መበከል፣ አንድ ነገር በሌላ ነገር ሲቀየር። ወደ ሶስት አይነት በሶስት አይነት መንገድ contaminate ሊሆን ይችላል አንድ ምግብ ማለት ነው። አንደኛው biological hazard ሊሆን ይችላል፣ chemical hazard እና physical hazard ነው። Biological hazard ከተባለ microorganism ኦች፣ ህይወት ያላቸው ነገሮች ናቸው። አንድ microorganism በብዛት ባክቴሪያ ነው ምግብን የሚበክለው፣ እዚህ ጋር ይላል። ባክቴሪያ፣ ቫይረስ፣ parasite፣ fungi contamination by the bacteria is greatest threat to food safety። ምግብን በብዛት የሚበከለው ምንድን ነው? በባክቴሪያ ነው። ያው እጅ ላይ ባክቴሪያ ስለሚኖር ታጠብ ምናምን ይባላል ሲቀለድና ይህንን biological hazard። ኬሚካል ግን በተለያዩ ኬሚካሎች፣ ለምሳሌ አረም ለማጥፋት በሚል pesticide ይረጫል አይደል? Agriculture area ላይ ግን pesticide ኡ አረሙን ያጠፋል፣ ግን ደግሞ የሚያድገውንም ጭምር መልሶ ይበክላል። ያን የተበከለው እኛ ቤት ይዘን እንሄዳለን። ያለ ንጽህና እንበላዋለን፣ ተበከልን ማለት ነው። Contaminate ሆነ ማለት ነው። ሶስተኛው ግን physical hazards። ዩኒቨርሲቲ ምግብ በልታችሁ የምታውቁ ልጆች ታውቁታላችሁ። ስንጥር ሊገኝ ይችላል፣ እንጨት ሊገኝ ይችላል፣ የመስታወት ስባሪ ሊገኝ ይችላል፣ broken glass፣ የተለያዩ ነገሮች። እነዚህ physical ናቸው። Physically የሚታዩ hazard ኦች ናቸው። ግን cross contamination አለ። Cross contamination ማለት እኛ የሚበከልበት መንገድ ነው። ሰዎች እጃቸውን ንጹህ ካልሆነ የሚበክሉበት መንገድ ነው። ወደ ሁለተኛው food borne disease እንምጣ። Food contamination እየፈጠንኩ መሄድ ለዛ food borne disease አሁን እዚህ ላይ ትንሽ የምንቆየው ዋናው ይሄ ስለሆነ ማለት ነው። Food borne disease ምን ባለፈው water borne disease ስንል ምንድን ነው ያልነው? ውሃ ወለድ በሽታ። ልክ እንደዚሁ food borne disease ካለ ደግሞ ምግብ ወለድ በሽታ፣ ከምግብ ምክንያት ነው ማለት ነው የሚወለደው። Then ከ200 በላይ የሚሆኑ disease ኦች አሉ። እኛ 200ንም ብንጠራ ካለን ሁለት ሴሚስተር እንኳን አይበቃም። ከዛ ከነዛ ውስጥ ሶስት ነበር የጠቀስነው። ከነሱ ውስጥ አሁን ሁለት ነው የማወራው፣ አንዱን ዘለዋለሁ ማለት ነው። ሰዓት ለመቆጠብ ግን ለሌሎች እንትን ለማለት ማለት ነው። Then በዋናነት 200 የሚያህሉ disease ኦች አሉ። Caused by food contaminated bacteria፣ ቫይረስ፣ parasite እና ሌሎች ኬሚካሎች ምክንያት የሚከሰት ነው። በባክቴሪያ፣ በቫይረስ እና በሌሎች በ parasite ኦች፣ በኬሚካሎች የሚከሰት food borne disease ይኖራል። Then food borne disease are caused by contamination of food and occur at any stage of food production። Food product ሲደረግ ሊከሰት ይችላል። Delivery ላይ deliver ሲደረግ ሲቀርብ ሊበከል ይችላል። ሌላው ደግሞ consumption chain። So food borne disease encompass a wide range of illness from diarrhea to cancer። ከ diarrhea ጀምሮ ምን ላይ ያቆማል? ካንሰር ላይ ደርሶ ነው ሊያቆም ይችላል። Maximum በቃ ሰው ተጎዳ ከተባለ ምን level ሲደርስ ነው? ካንሰር ሲደርስ መጨረሻ ይሞታል። So ከ diarrhea እስከ ካንሰር ድረስ የሚያደርስ ነገር ይኖረዋል ማለት ነው። Food borne disease most present as gastrointestinal issue። Anatomy በደንብ ይሄንን gastrointestinal እንዴት አይነት ነው እያልን ባንማረው just gastrointestinal intestinal የሚለው intestine እንደሚጀምር እናያለን። Gastro ሲባል ደግሞ ምግብ የሚገባበትን መስመር እንደሚጀምር እናውቃለን፣ ቢያንስ በትንሹ ማለት ነው። So intestine ላይ ዋና issue intestine ላይ ችግር ማምጣት ነው። አንድ ሰው ወስፋት ከያዘው ምኑን ነው የሚያመው? ማነው ኮሶ ከያዘው ምኑን ነው የሚያመው? ሆዴን ነው የሚለው። እነዚህ ናቸው። ሌላ ግን almost በጣም ከከፋ neurological ችግር ሊያመጣ ይችላል። በኋላ ላይ neurological በ food borne ባይሆን በኋላ አንድ አለ። Then neurological ከተባለ neuron nerve ላይ ችግር ያመጣል። Gynecological፣ gynecology ምንድን ነው? Reproductive organ ኦቻችን፣ ስለኛ reproductive organ የሚያጠና ሳይንስ ይመስለኛል እስካሁን ድረስ ስላልተማርነው ማለት ነው። Immunology ደግሞ ስለ body defense mechanism የሚያጠናበት ማለት ነው። ይህን እንትን ላይ አይተነዋል ማይክሮባዮሎጂ ጊዜ። Disease causing diarrhea፣ disease የሚያመጡቱ diarrhea major problem፣ ዋና ምልክቱ ምንድን ነው? Diarrhea እንደ ዋና የሚታይ ነው። በብዛት ግን ባለፈው ራሱ የ water borne ላይ ስናይ 45% የሚሆኑት diarrhea የሚከሰተው በምን ምክንያት ነው? በውሃ ምክንያት ነው። በህፃናት ከ5 ዓመት በታች በሚሆኑት ላይ አውርተን ነበር። ህፃናት ላይ በብዛት ይከሰታል። Food borne disease ልክ አሁን ከ water borne ኡ ጋር ተመሳሳይ እያደረኩ ለመስራት ነው የሞከርኩት ይሄን PowerPoint ኡን ሳዘጋጅ፣ ምክንያቱም ለመያዝ ያው ያንንም በደንብ ስላነበብነው ይሄኛውም በዛ መንገድ ቢሆን ይያዝልናል በሚል ማለት ነው። Food borne disease በባክቴሪያ ምክንያት ሊመጣ ይችላል፣ በቫይረስ ምክንያት ሊመጣ ይችላል፣ በ parasite ኦች ውስጥ helminths ን አካትቼ ጊዜ ባክቴሪያ የሚባሉት salmonellosis፣ listeriosis፣ gastroenteritis፣ Echinococcus coli፣ shigellosis እያለ ብዙ አሉ። ግን በዋናነት እኔ እዚህ ላይ ማነሳቸው salmonellosis እና listeriosis ናቸው። Listeriosis ን ግን ትቼዋለሁ። ዋናው salmonellosis እና famous famous ኦች ነው ለማንሳት ያህል salmonellosis ነው እንግዲህ የማወራው። ይህን ደግሞ በቫይረስ ምክንያት የሚመጣው hepatitis A ካስታወሳችሁ ያኔም ስንማር water borne ላይ ingesting contaminated food and water ነው የሚለው አያችሁ። So food ም አለበት ማለት ነው እዛ ውስጥ። ይህን hepatitis A ይመጣል። Norwalk virus የሚባል አለ፣ rota virus። ግን በዋናነት እኛ hepatitis A ቫይረስ ምልክቱ ምን ነበር? ስለ water borne ስንማር hepatitis A clinical symptom ለየት የሚያደርገው ፈተና ላይ ተጠይቀን ነበር። Jaundice፣ jaundice ይኖረዋል። ሌሎችንም አይተናል። ግን በ parasite ኦች ምክንያት የሚመጣ cyclosporiasis፣ giardiasis፣ trichinosis እና taeniasis። አሁን parasite ኦቹ ጋር ለማውራት ያክል parasitology ላይ ስንማር በእንደዚህ አይነት መንገድ አስተማሪው ስላላስተማርን ሁላችንም በጣም ከብዶን ሊሆን ይችላል። ግን parasitology simple ትምህርት ነው። ግን አሁን እስኪ ከ parasite ኦች ውስጥ አሁን giardiasis እና giardiasis የሚባለው ምን ውስጥ ነው የሚካተተው? Protozoa ውስጥ፣ እዚህ ውስጥ ነው ይሄ giardiasis። Giardiasis እዚህ ውስጥ ነው የሚካተተው። Taeniasis የሚባለው ደግሞ አሁን እስኪ እነዚህ እየከፈልን እንምጣ። Parasite ለሁለት ይከፈላል። በትንሹ አለ ግን parasite ለሁለት ልንከፍል እንችላለን። Protozoa እና metazoa ብለን ማለት ነው። Metazoa ዎች በሌላ ስማቸው helminths ተብሎ ይጠራሉ። ወይም ደግሞ worm ናቸው። እነዚህ worm ማለት ትል ማለት ነው። ትላትል ትል በሚል እናያለን። Then metazoa ወይም ደግሞ helminths እና protozoa ተብሎ ለሁለት ከተከፈለ metazoa ጋር እንመጣ። እኛ ይህንን part ስላልተማርን ይህንን part ብቻ እንሂድ። እነ Giardia እና Entamoeba histolytica ምናምን እዚህ ውስጥ የሚካተቱት። Metazoa ጋር እንምጣና metazoa ለሁለት ሊከፈል ይችላል። Metazoa ለሁለት ሊከፈል ይችላል። Platyhelminthes እና nemathelminthes ተብሎ። Platyhelminthes የሚለው flat worm ነው። Flat ናቸው በቅርጻቸው። Nemathelminthes የሚባሉት ደግሞ round ናቸው። እሺ፣ nemathelminthes ኦች ደግሞ ለሁለት ሊከፈሉ ይችላሉ። ምንና ምን ተብሎ? Intestinal እና somatic ተብሎ ወይም ደግሞ blood and tissue ማለት ይቻላል። Blood and tissue ማለት ይቻላል። ይሄንን ግን intestinal የሚባሉት ራሱ ለስንት ይከፈላሉ? ለሁለት። ምንና ምን? Large እና small ማለት ነው። ከሚያጠቁበት ቦታ አንጻር small ን የሚያጠቁት እነማን ናቸው? Ascaris lumbricoides፣ Ascaris lumbricoides፣ ሌላስ? Hookworm እና ሶስተኛ Strongyloides stercoralis። አሁን እዛኛው ጋር ልመጣላችሁ ስለፈለኩ ነው። ይሄንን እየሄድኩ ያለው large intestine የሚገኙት እነማን ናቸው? Trichuris trichiura፣ Enterobius vermicularis። Enterobius vermicularis ን water borne disease ላይ ተምረን ነበር። ዋና ምልክቱ ምንድን ነው ብለን ነበር? Perianal itching፣ more ደግሞ ማታ ማታ መቀመጫቸው አካባቢ ያሳክካቸዋል ህጻናት እያለን ተምረን ነበር። Then somatic የሚባሉት ደግሞ ለስንት ይከፈላሉ? ለሶስት። አንደኛው filarial፣ filarial፣ ሁለተኛው Trichinella species፣ ሶስተኛው Dracunculus medinensis የሚባሉ አለ። Filarial ላይ ደግሞ ሶስት የሚያህሉ አሉ። ማን በኋላ እናንተ present ስታደርጉ ይኖራል። ማን? የመጀመሪያው Wuchereria bancrofti፣ ሁለተኛው Loa loa፣ ሶስተኛው Onchocerca volvulus። Dracunculus medinensis ሙሉ ስሙ ነው። Trichinella species ውስጥ Trichinella የሚባል አለ። Trichinosis የሚባል አለ በሽታ ያመጣል እዚህ ጋር ያለው ማለት ነው። So እንደ አጠቃላይ ይሄ ሁሉ ተመልሶ አሁን እዚህ ጋር trichinosis የሚባል ይመጣል። So ምንድነው?